በሰማይ ነው። ከዛ ደግሞ የሚመጣ መድኃኒት አለ፣ እሱን እንጠብቃለን ብሎ። በሮማውያን ዘመን ይሄ ዜግነትን ሮማውያን ነበሩ፣ እንደ ዛሬ እንደ አሜሪካ super power ኦች ሀያላኖች እነሱ ነበሩ። በዛን ዘመን ያሉ ሰዎች ከሮማውያን ዜግነትን በግብር እየከፈሉ ነው የሚያገኙት። እሱን ይሄን ያልኳችሁን ለማግኘት ሐዋርያት ሥራ ምዕራፍ 22 ቁጥር 28ን እናያለን። እዛ ላይ ጳውሎስን እስር ቤት አስገብተውት ባለበት ሰዓት ጳውሎስ ስለምን አሰራችሁ? እንዴት ታስሩኛላችሁ? እኔ ሮማዊ ነኝ ሲል ይታያል። እኔ ሮማዊ ነኝ። ከዛ ይሄ አሳሪው ክፍልና ጠባቂው እንዴ እኔ ሮማዊነትን በብዙ ብር ዋጋ ነው የከፈልኩት፣ ከፍዬ የገዛሁት፣ እንዴት አገኘኸው አንተ ብሎ ይለዋል ጳውሎስ። ጳውሎስ እኔ በትውልዴ ሮማዊ ነኝ ብሎ ይለዋል። ከዛ በኋላ ይሄ አሳሪው ክፍልና ኮማንደሩ ፈራ ብሎ መጽሐፍ ቅዱስ ይናገራል። በዛ ዘመን ዜግነትን ይገዙ ነበር፣ በብር ይገዙ ነበር። Super power ኡ country ዜጋ ለመሆን ዛሬ እንደ አሜሪካ የአሜሪካ የዜግነት ይዘን ኢትዮጵያ ስንሄድ እንዴት ነው ሰማን? እንደዛ ማለት ነው። በዛ ጊዜ ጌታ ኢየሱስ ክርስቶስን ሲገልጸው ጳውሎስ ለፊልጵስዩስ ሰዎች ነው የሚናገረው። አስታውሱ፣ አትርሱ፣ አትተኙ፣ አታንቀላፉ። አገራችን በሰማይ ነው፣ ሰማያዊ ዜግነት ነው ያለን። ይህንን ነው እያላቸዋል። አትርሱ። ዛሬ ኑሮ አዘናጋዋል። Life ኡ በዚህ ሲገጨው፣ ማዕበሉ በዛ ሲመታው ሰው ይዘናጋል። ይሄንን ያውቃል። በዛም ዘመን ይሄ ኑሮ እኮ ያው ነው። በሐዋርያት ዘመንም የነበረው ኑሮ ትግል ነው። አሁንም ትግል ነው። ፍጥጫ ነው፣ ፍጥጫ ነው። ሩጫ ነው፣ ሩጫ ነው። ግን በጣም የቆረጡ፣ በሕይወታቸው የቆረጡ ጥቂት ሐዋርያት የጌታን ወንጌል ሰብከው አለፉ። ታምራት በእጃቸው ተፈጽሞ አለፈ።
አሜን አሜን።
ዛሬም ቆራጦች ይፈልጋል።
ሃሌሉያ።
ሀገራችን በሰማይ ነው። ለእኛ ክፍሉ ላይ እዚህ በፊልጵስዩስ ላይ ስትመለከቱ ኢየሱስ ክርስቶስ ያንን ዜግነት በደሙ ገዛ፣ በደሙ ገዛው ህዝቡን፣ በደሙ ያን ዜግነት አስገባ። ሮማን በብር ነው የምገዛው፣ ኢየሱስ በደሙ ይሄን ሁሉ ዛሬም የምድነውን ነገም የምድነውን ወደፊትም የምድነውን ክርስቲያን በደሙ ዜጋ አደረገው።
አሜን።
ሃሌሉያ! ኢየሱስ ጌታ ነው። እንዴ አይገርም? እንደዚህ የሚያስደስት ነገር ምን አለ? ኢየሱስ ክርስቶስ ምንም ለሌላቸው ባዶዎች ለሆኑ ለተራቆቱ ሰዎች በደሙ በመስቀል ላይ በማፍሰስ የሰማያዊ ዜግነት ሰጠ። የሰማያዊ ዜግነት ሰጠ። ዛሬ ትላንትና ብየዋለሁ። አሜሪካዊ፣ አፍሪካዊ፣ ምንድን ነው ሌሎች ዘሮች ነበሩ እዛ፣ Congolese ምኑ ኢየሱስ ክርስቶስ ብቻ ያንቺ ጌታ ያንተ ጌታ ዜግነት ሰጠው።
አሜን።
ቀለም ሳያይ ፊት ሳያይ ለሁሉ ሰጠው ዜግነት።
አሜን።
ሃሌሉያ! ኢየሱስ ጌታ ነው። ጌታ ነው የምንለው ለዚህ ነው። ጌታ ነው ብሎ ምንጮህለት ምናብድለት ለዚህ ነው። ጨርቃችንን ብንጥልለት ምንም አይደለም። የኢየሱስ ክርስቶስ የሰራው ስራ ዛሬ እኛን ወንበር ቁጭ ብለን እንድናሞቅ አያደርገንም። እኛ ሁላችን እኮ ዘማሪዎች ነን። ከኔ ጋር እጃችሁን እስቲ፣ ዘማሪዎች ነን፣ አምላኪዎች ነን። ለምን? በመንግስተ ሰማይ ዜጋ ቅድም የነገርኳችሁ ዜግነት ያለው በሙሉ አምላኪ ነው። እዛ ስብከት የለም፣ ጸሎት የለም። ምንድን ነው? ቅዱስ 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 ኃያል ቅዱስ ቅዱስ ይገባሃል፣ ታርደሃልና በደምህም ከነገድ ከቋንቋ ሕዝብን ሁሉ ዋጅተሃልና ይገባሃል
ሃሌሉያ።
የተባለ ይዘመርለታል። ይገባዋል። ለምን? ዋጅቷልና። ኢትዮጵያዊ አይልም፣ አሜሪካ አይልም፣ ሱዳናዊ አይልም፣ ጥቁር አይልም፣ ነጭ አላለም። በደሙ ሁሉም ዋጀ።
አሜን።
ታዲያ ይህ በደሙ የዋጀ ጌታ መጀመሪያ ላይ ሲመጣ ወደዚች ምድር የሚገርመው ነገር ምን ሆኖ መጣ? ስመጣ ሰው ሆኖ፣ አምላክ ሰው ሆኖ፣ ሕፃን ልጅ ሆኖ፣ ሕፃን ልጅ የታቀፋቸው ያሉ እንደ ሕፃን ልጅ ሆኖ መጣ ሰው መካከል። የእግዚአብሔር የጥበቡ ጥልቅነት ነው እኮ። እግዚአብሔር አንድ መልአክ ልኮ በእግዚአብሔር ታምናለህ አታምንም፣ አንገትን በሰይፍ ነው ምልክ እያለ እኮ ሰውን ሁሉ በግዳጅ dictator ቢሆን ማሰገድ ይችላል። He can do it። ግን እግዚአብሔር ጻድቅ አምላክ ስለሆነ፣ በጉልበት dictator ነት ስለማይፈልግ እግዚአብሔር ሰውን በምርጫው እንዲድን አደረገው። በምርጫው ሲኦል ይገባል፣ በምርጫው ገነት ይገባል። ስለዚህ ሰይፍ ይዞ መላእክቶች፣ ሺህ አላፋት መላእክቶች አሉ፣ አላክም ሰውን እንዲያድን። እግዚአብሔር ፍቅሩን ዓለሙን ሁሉ እንዲያው እስኪወድ ድረስ ክርስቶስን በመስቀል አሳልፎ ሰጠ። በቃ ይኸው በኖህ ዘመን የነበረው ጥፋት ላይ እግዚአብሔር ኖህን መርከብ ስራ፣ አመፅ አለ፣ እቀጣለሁ፣ ዓለም ትጠፋለች፣ እገባለሁ ወደ መርከቡ ያለህን አስገባ። ገባለት፣ ሰራው። በምሰራበት ዘመንማ ይሳለቁበት ነበር። ይሄ ሽማግሌ እንደው ደመናም በሌለበት ምንም በሌለበት ዝም ብሎ መርከብ ሰራለሁ ብሎ ይቀጠቅጣል። ይሄ ያበደ ሰው እየተባለ ሽማግሌው ሲሰራ ሲሰራ መጨረሻ ላይ ሽማግሌው ነው ግቡ አለ። በፍቃደኝነት የምትገባ ግባ፣ እግዚአብሔር የጥፋትን ውሃ ያመጣል፣ ታልቃለህ፣ ትጠፋለህ። ሳቁበት። Same too አሁንም ዛሬም today ላይ ያለው ነገር same ነው። እግዚአብሔር ክርስቶስን ሰጥቷል። በክርስቶስ የሚያምን የዘላለም ሕይወት አለው ብሏል። ትድናለህ፣ መንግሥተ ሰማያት ትገባለህ። አለበለዚያ ጥፋት እየመጣ ነው። የጌታ ምጽአት በደጅ ነው። ወደ ኢየሱስ የገባ ይድናል፣ ያልገባ ሁሉ ይጠፋል። ሁለተኛ ድጋሚ ዓለም ከመጥፋቱ በፊት እግዚአብሔር ልጁን ሰጠ። ለዚህ ነው ክርስቶስ በከብቶች በረት የተወለደው። በኖህ ዘመን አንድ ትውልድ አልፏል። ከዛ ከኖህ ዘመን በኋላ ያለን ጄኔሬሽኖች ነን እኛ። ከአዳም የጀመረው ትውልድ ኖህ ጋ ነው እግዚአብሔር የዘጋው። ከዛ በኋላ ከኖህ የኖህ generation ነው አሁን የኛ generation። በዛ ዘመን ወደ መርከቡ የገባ ይድን ነበር። ከኖህ በኋላ ደግሞ ያለው ወደ ክርስቶስ የገባ ይድናል። ምርጫ ነው፣ አያስገድድም። በፍቅር ነው የምጠራው። ይሄ ሕፃን የመጣው ጌታ ራሱ በመስቀል ላይ ራሱን አሳልፎ ሰጥቶ ለዓለም ሁሉ ኃጢአት ሞተ፣ አዳነ ሁሉ የመንግሥተ ሰማያት ዜግነት ሰጠው። እዛው ቁጥር ላይ መልሶ ከሱ ሁለተኛው አረፍተ ነገር ምንድን ነው የሚለው? ከዛም የሚመጣ መድኃኒትን ክርስቶስ ኢየሱስን እንጠባበቃለን ይላል። እና ሐዋርያው ጳውሎስ በዘመናቸው ምን ብለው ተናገሩ? ያለ የጌታ ምጽአት በደጅ ነው፣ ጌታ ሊመጣ ነው የተባለ ስለ አለፈ ዘመን ሺህ ዓመት አለፈ። ሰው አሁን አይ ጌታ ይመጣል የተባለ ሐዋርያቱም ሲሉ አልነበረም እንዴ? ያለፉትም አባቶች ጌታ ይመጣል ሲሉ አልነበረ እንዴ? የእናንተ ጌታ የዘገየ ይመስላል ወይም አይመጣም የሚሉ ይመስላል። The same too በኖህ ዘመን እንደነበረው ነው። በኖህ ዘመንም እንደዚህ ነው። የለም ዝናብ፣ የለም ጥፋት፣ አያመጣም እየተባለ አልፏል። ታሪክ ዘግቦታል። ታዲያ ምንድን ነው የምንጠብቀው? ኢየሱስ ክርስቶስ ሊመጣ ያለበት ዘመን ውስጥ ነው። ኢየሱስ ክርስቶስ በመመጣ ሰዓት የሚሆነው ነገር ይሄ ነው። ኢትዮጵያ ያለው ከኢትዮጵያ ነው የሚሄደው። አሜሪካ ያለው ከአሜሪካ ነው የሚሄደው። እዛ ያለው ከዛ ነው። ምን ይመጣል? ንጥቀት ይሆናል። በንጥቀት ጊዜ ምንድን ነው የሚሆነው? ዜና እንደምን አደራችሁ ወይም ቀን ላይ ከሆነ ደግሞ ከቀኑ 7 ሰዓት ነው፣ የዕለቱን ዜና እናሰማለን። በመጀመሪያው አርዕስተ ዜና በ high school ትምህርት ቤት ውስጥ ያሉ ብዙ ወጣቶች የት እንደደረሱ አልታወቀም። በመንግስት መስሪያ ቤቶች ውስጥ የሚሰሩ አንዳንድ የመንግስት መስሪያ ቤቶች ሰራተኞች ከመስሪያ ቤታቸው ከምሳ በኋላ ሳይመለሱ ቀርተዋል። ፖሊሶችና ዘበኞች ከምድብ ስፍራቸው ላይ ታጥተዋል። የሚያስደንቅ bus driver ኦች፣ መኪና የሚያሽከረክሩ ከመኪናቸው ታጠዋል። ምን ሆነ? ንጥቀት ሲሆን ይሄ ነው የሚሰማው። ይሄ ዜና ሊሰማ ያለበት የመጨረሻው መጨረሻ ሰዓት ላይ ነው ያለነው። የመጨረሻው መጨረሻ ሰዓት ላይ ነው ያለነው። እኛ ደግሞ ከተለያየ ቦታ ነገር ሄ ከየት መጣ? ከኬንያ፣ ኬንያ ነበርኩኝ።
ከአሜሪካ ከዋሽንግተን አየር ላይ ጌታ ሊመጣ ነው። ንጉሱ ሊመጣ ነው። የነገስታት ንጉስ የጌቶች ጌታ ሊመጣ ነው። ስለዚህ እንደኛ በራእይ ላይ ወይ በራድ አይደለ ወይ ትኩስ አይደለ ከአፌ ሊተፋ ነው ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ሎዶቅያ ቤተ ክርስቲያን። ዛሬ ለክርስቶስ የምንኖርበት ጊዜ እቺ ነች። አሁን እኔ የምሰብከው ነገ እኖራለሁ ብዬ እንዳይመስላችሁ። እግዚአብሔር ምናልባት የሰጠኝ ዛሬ የመጨረሻ እድል ነው። የመጨረሻ ነገር መንገር አለብን። ምናልባትም ሳንወጣ እንሄድ ይሆናል፣ አላውቅም። እግዚአብሔር ሰው ልጅን የሚያድንበት የመጨረሻው ዘመን ውስጥ ስላለን እግዚአብሔርን እጅግ አድርጌ አመሰግናለሁ። እሱ ታላቅ አምላክ ነው። ትላንትና ቅድም ፓስተር እንዳለው ከፍቅር ጋር ሰውየው ለማነጋገር ሞከርን። እኔ መልእክቴን አዘጋጅቼ መጥቻለሁ እና እንዴት ነው ስለው በአማርኛ ነው፣ በምንም ነገር እንግሊዝኛ እንዳትጠቀም ብሎ፣ ኧረ እባክህ፣ ኧረ እንዴት ነው at least እንደው ምናምን ነው፣ አይቻልም፣ በአማርኛ በአማርኛ ብቻ። እንዴት አድርጎ ይሄ ሁሉ ሰው አማርኛ ይሰማና መልእክቴ ይገባዋል? በአማርኛ ብቻ አለ። በጣም ተቸገርኩ። አረ ጌታው ምንድን ነው የማደርገው? አንተ የሆነ መልእክት ይህን መልእክት አድርገሃል በልቤ። ስጸልይ እግዚአብሔር ይህንን ቃል ነው ሰጠኝ። ሁለት ቃሎች ሰጠኝ። አንደኛው ሰላም፣ ሁለተኛው ዜጋ የሚለው ነው ሰጠኝ። ከዛ ስጸልይ ስጸልይ ዜጋ ላይ ገፋኝና አስቀመጠኝ። አሁን መጥቼ ፓስተር ዳኔ ታዴ ደግሞ ሲነግረኝ በእንግሊዝኛ ነው የምታገለግለው ብሎኛል። በቃ ስጸልይ እግዚአብሔር ሆይ እባክህ አፋችንም ደግሞ የሁለት የሶስት ተናጋሪ ነው እና እባክህ መልእክትን አስተላልፍ እንደው እንዳይከለከል እያልኩ ጸልዬ ነው መጣሁ። በኋላ ስናነገር አማርኛ ነው የምትናገረው እንጂ በምንም አትናገር ማለት ወይ ታዲያ በቃ ትንሽ ለእኛ ሰው ብቻ ሰጥቼ ላልፍ ነው መልእክት ግን ወይስ ምንድን ነው ማድረጉ? ተጨነኩኝ። በኋላ ወጣሁና በተቻለችኝ መጠን ደበላለኳትና ያው እግዚአብሔር የወደደውን አረገ። ዞር ብዬ መጣሁ ማለት ነው። ምንድን ነው የእግዚአብሔርን መልእክት ማስተላለፍ አለብን በደረስንበት በተገኘው እድል። ይህንን ነው ቅድም ትላንትና ይህ ሙሉ አላልኳቸውም፣ ግን በጣም ከዚህ ላይ ቁንጭባል ነው ወይም ቁጥሯን የፊልጵስዩስ 3:20 ብቻ ነው እንትን አልኩት። ዝርዝሩን ብዙ አልሄድኩበትም። እኛን ጌታ ኢየሱስ ክርስቶስ ዋጅቶናል፣ በደሙ ገዝቶናል፣ ዜጎች አድርጎናል። በምድር ላይ ስንመላለስ እንደዛ እንደ ሰማዩ ዜጋ መመላለስ ማሰብ አለብን። ሰይጣን ሁል ጊዜ አይፈልግም እኛ የነገስታት ንጉሥ የጌቶች ጌታ ልጆች እንደሆንን አስበን እንድንኖር አይፈልግም። ያውቃል፣ ያለውን ጉልበት ያውቃል። ስለዚህ እኛ ሁል ጊዜ ማስተዋል አለብን። ብጎልም ዘይቱም ብጎድል ከብቶችም በጋጣ ባይገኙ ወይኑም ባያፈራ እኛ የነገስታት ንጉሥ ልጆች ነን። የምንኖረው ለተወሰነ ዘመን ነው። ፎቅ እንስራ፣ የፈለገውን ነገር እንገንባ። ሁሉ ትራምፕ፣ ባይደን የምጠሩ ትልልቅ ሰዎች ያላቸውን ነገር ጥለው ነው እኮ የሚሄዱት። እርቃነ ስጋ ባዶውን ነው የሚሄደው። ምን ይዘን እንሄዳለን? ዛሬ ይሄን ይዘን መሄድ እንችላለን። የኢየሱስ ክርስቶስን ቸርነት እኛ የነገስታት ንጉሥ ልጆች መሆናችንን በስልጣን ተመላልሰን በስልጣን እንሄዳለን።
አሜን።
ምን ይላሉ? ጉራጌ ጎበዝ ህዝብ ነው። ኢትዮጵያ ባህል ህዝቦች ላይ ጎበዝ ህዝብ ነው ጉራጌ ህዝብ ይባላል። በምን ይነግዳል ይባላል። ለነገ አስቦ ለ10 ዓመት ለ30 ዓመት ለጋብቻው አስቦ ልጅ ሆኖ ይሰራል። ሊስትሮ ስጠርግ ሰው ሊስትሮ ጠራጊ ነው የሚያየው ይባላል። ሊስትሮ ስጠርግ ጉራጌ ግን እሱ ይሄኔ ሱቅ አለው ይላል። የሚገርም ነገር ነው። እኛም እንደዛ መሆን አለብን። ከዛም በተሻለ መልኩ እዚህ ምድር ላይ ቁጭ ብለን ሰማይ ላይ ቤት እንሰራለን።
አሜን።
ክርስቶስ ያንን ነው ያደረገው። እዚህ ላይ ልቤን አዘነበለኝ። ግን ቢሆንም የምሳሌ መጽሐፍ ምዕራፍ 3 ከቁጥር 1 እስከ 10 ያለውን share አደረጋችሁና በአጭር ጊዜ ውስጥ በተቻለኝ መጠን ስንት ላይ ነው ማቆመው? ነው ሰዓት? ሳውቀው ቆርጠዋለሁ ማለት ሌላ ጊዜ መምጣት ይቻላል። እሺ፣ በዚህ ስፍራ ላይ የምናገረው ምሳሌ ምዕራፍ 3 ከቁጥር 1 እስከ 10 ባለው ላይ እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዛቴን ይጠብቅ። ብዙ ዘመናትና ረጅም ዕድሜ ሰላምም ይጨምሩልሃልና። ምሕረትና እውነት ከአንተ አይራቁ፣ በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው። በእግዚአብሔርና በሰው ፊትም ሞገስንና መልካም ዝናን ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ። ቅድም ያልናትን አያችሁ፣ እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለሥጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን። እግዚአብሔርን ከሀብትህ አክብር፣ ከፍሬም ሁሉ በኩራት። ጎተራ እህልን ይሞላል፣ መጥመቂያም በወይን ጠጅ ሞልታ ትትረፈረፋለች። ሃሌሉያ! እግዚአብሔር የሚሞላና የሚያትረፈርፍ አምላክ ነው። ይህንን ምሳሌ መጽሐፍ የጻፈው፣ ይህን ክፍል የጻፈው ሰለሞን ነው። ንጉሱ ሰለሞን በዚህ በጽሁፉ የታወቀ ነው እና በጣም ረቂቅ ረቂቅ ጽሁፎችን በመጻፉ የዓለም ተመራማሪዎች ንጉሥ ሰለሞን ይህንን ጥበብ ከየትም አላመጣውም፣ ሰርቆ ነው የሚሉም አሉ፣ ወይም ኮፒ አድርጎ ነው የሚሉ አሉ። እና ግን ታሪክ በግልጽ የዘገበውን ነገር ትንሽ ላነብላችሁ እፈልጋለሁ። ንጉሥ ሰለሞን ከሰባቱ የግሪክ ፈላስፎች 500 ዓመት በፊት የኖረ ሰው ነው። 500 ዓመት በፊት የኖረ ነው። ከእነ ሶቅራጦስ፣ ፕላቶስ፣ አርስቶትል ከተባሉ ፈላስፎች 700 ዓመት በፊት የኖረ ነው። እነሱ የታወቁ ናቸው። በፍልስፍና፣ በመጽሐፍ፣ በምርምር ጽሑፋቸው የታወቁ ናቸው። ይህ በመሆኑ የእርሱ የእውቀቱ ምንጭ ከዓለማውያን እንዳይደለ ታሪክ ዘግቦታል። የሰለሞን የጥበብ ቃሎች፣ አሁን ያነበብኩላችሁን የጥበብ ቃሎች፣ ሌሎችንም በሙሉ ምሳሌ ላይ ጻፈውን እሱ ከነ አሪስቶትል ወይም ከነ ሶቅራጦስ የቀዳ ነገር አይደለም፣ የተቀዳ አይደለም። ይህን ከየት አመጣው ይባላል። ይሄ ተአምራታዊ የእግዚአብሔር ስራ ነው። ገርም። ይሄ የእግዚአብሔር mind ነው። የእግዚአብሔር ጭንቅላት ነው። የእግዚአብሔር አስተሳሰብ ነው። የእግዚአብሔር መንገድ ነው። እነኚህ ሰዎች ከመኖራቸው በፊት የኖረና የጻፈ ሰው ከእነኚህ መጽሐፍቶች በኋላ ቢሆን ኖሮ፣ አያችሁ፣ ቅድም የተባለው ነገር እውነት ሊባል ይችል ነበር። እውነትም ቅጂ ነው የሱ፣ ከሌሎች ላይ ያነበባቸውን እነኛን አገናኝቶ ነው ይባል ነበር። የእግዚአብሔር ቃል ሕያው ነው፣ የሚሰራም በሁለት ወገን የተሳለ ስለታም ሰይፍ ነው። ስለዚህ ምንድን ነው ይህ ክፍል የምናገረው? ከቁጥር 1 እስከ 10 የሚለውን ብንመለከት ከቁጥር 1 እስከ 4 ስለ መታዘዝ ነው የምናገረው። ከቁጥር 1 እስከ 4፣ ከቁጥር 5 እስከ 6 በእግዚአብሔር ስለመታመን ይናገራል። ከቁጥር 7 እስከ 8 ስለ ትህትና ይናገራል። ከቁጥር 9 እስከ 10 በጎ ስለማድረግ ይናገራል። በእነኚህ ስድስት ነጥቦች አሉ ሰዎች የሚጠይቋቸው። ሰው የሚጠይቀው አሁን በዚህ ክፍል ላይ ከቁጥር 1 እስከ 10 ባለው ላይ ባየንበት ክፍል ላይ ሰው የሚጠይቀው ስድስት ጥያቄዎች አሉት። ሰው ከሚጠይቀው ጥያቄ ውስጥ አንዱ እንዴት ብዙ ዘመን መኖር፣ ጌታ ይባርካችሁ። ጥሩ እየሰማችሁ እንዳላችሁ ምልክት አሳያችሁ። እንዴት ብዙ ዘመን መኖር ይቻላል? እንዴት እድሜ መጥገብ ይቻላል? እንዴት ያለ ጊዜ ከመቀጠፍ መትረፍ ይቻላል? ይህን ድሃም ይሁን ሀብታም ይሁን የተማረ ይሁን ያልተማረ ይሁን ሁሉም አንድ ሰው ይጠይቃል። እንዴት ብዙ ዘመን መኖር ይቻላል? ገና ልጅ ሆነን ከታመምን ኧረ እንዳልሞት አይደል? እንዳልሞት እንዳልሞት ያለ ነው፣ እንደው እግዚአብሔር ሆይ፣ እንደው ኃጢአትን ባይሰራ እንኳን በቃ እንደው ኃጢአትን በሙሉ በማውቀውንም ባላውቀውንም ይቅር በለኝ ነው። መቆየት ይፈለጋል፣ መኖር ይፈለጋል። ስለዚህ ነጭም ይሁን ጥቁር ይሁን አፍሪካ ይሁን ጀርመናዊ ይሁን ካናዳ ይሁን አውሮፓዊ ይሁን ሁሉም እንዴት ዘመኔ ሊረዝም ይችላል የሚል ጥያቄ አለ። እንዴት ረጅም ዘመን መኖር ይቻላል? መጽሐፍ ቅዱስ ሲናገር በቁጥር 1 ላይ እንደዚህ ይላል። እንዴት ብዙ ዘመን መኖር ይችላሉ ለሚለው ቁጥር ምሳሌ ምዕራፍ 3 ቁጥር 1 እና 2 ላይ ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዛቴን መመሪያ ነው። የሰማይ አምላክ manual፣ TV ስንገዛ manual አለ። መሳሪያ ተጫዋች manual አለ አይደል? ከዚህ ጋር አለ አይደል? Manual አብሮ ይሰጣል። ለምን እንዴ ይሄን power ኡን በዚህ በጃኩ ላይ ብትከተው ወንድሜ መሳሪያውን ያበላሸዋል። አይሆንም። ሁሉ ነገር ቦታ አለው። ሁሉ ነገር መመሪያ አለው። በ power ላይ ጃክ አትከትም፣ በጃክ ላይ power አይገባም። Manual ይሄ ነው አገልግሎቱ። ከዛ በኋላ እዚህ ጋር lead ያደርጋል። ይሄ ነው key ዩ፣ ይሄ ነው power on፣ power off ይሄ ነው። Manual ነው። ያለ manual ኡ መጣ ይሄንን ለመልመድ ሰው ይቸገራል፣ ለመክፈትም ይቸገራል፣ ወይም ያቃጥለዋል። ብዙ የምንገዛቸው ኤሌክትሮኒክስ መሳሪያዎች manual አላቸው። እነሱ አብረዋቸው ከሌሉ በጣም ይቸግራል። ብዙ ጊዜ እናበላሻለን። እዚህ ሀገር ደግሞ ጥሩ ሀገር ነው። ቤት ወስደው ጥሩ ሀገር አይደል? ኧረ በቃ አንፈልገውም ተብሎ በቃ ምን አውቃለሁ ቤት ወስጄ ሞከርኩት አልሰራም ተብሎ ይመለሳል። እዚህ ጋር ነው የምናገረው። ልጄ ሆይ manual ይኸውልህ፣ የሰው ልጅ የህይወት መመሪያ በምድር ላይ ስኖር እነኚህ ስድስት ጥያቄዎች ሁሉ አይነት ሰው ይጠይቃል። አበሻውም አሜሪካ ሁሉም አይነት ሰው የሚጠይቀው ጥያቄ፣ ድሃውም ሀብታሙም፣ የተማረውም ያልተማረውም፣ ሴቱም ወንዱም፣ ልጁም ትልቁም ሽማግሌው ሁሉም የሚጠይቀው ጥያቄ እንዴት መኖር እችላለሁ? እንዴት በዘላለም ለረጅም ዘመን መኖር እችላለሁ? የሚል ጥያቄው በሰው ልብ ውስጥ አለ። ይህንን ይመልሰዋል። ይህ ቁጥር ላይ ቁጥር 1 እና 2 ላይ ጥያቄውን ይጠይቅና መልሱንም ይመልሳል። እንደዚህ ይላል፣ ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዛቴን ይጠብቅ አለ። እሱ ምን ያደርግ ይጨምርልሃል? ብዙ ዘመናትና ሰላምም ይጨምርልሃል ይላል። ብዙ ዘመን ይጨምርልሃል። የእግዚአብሔርን ሕግ ብታደርገው፣ ልብህም ትእዛዛቱን ብጠብቅ ብዙ ዘመን ይጨምርልሃል። ወደ ወንጌል ደግሞ ስንሄድ ምን ይላል? በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። ከሞት ወደ ሕይወት ተሻገረ። ይህንን ነው። ስለዚህ መኖር ይቻላል፣ ይቻላል። ረጅም ዘመን መኖር ይቻላል፣ ይቻላል። ወደ ክርስቶስ መምጣት ነው። ወደ እግዚአብሔር መንግስት መምጣት ነው። እሱ ያስችላል። ሕይወትን ለዘላለም ይሰጣል። ዜግነትንም የሚሰጥ ጌታ አለ። ሕይወትን ይሰጣል። እድሜን ይቀጥላል። ላለቀለት በካንሰር ለተመታው እድሜን ይቀጥላል። አለቀ ለተባለው አይዳሆ እያለን ከባለቤቴ ጋር አንድ church እንደዚህ እንደናንተ አለ ትንሽ የአበሻ church እና እዛ እናገለግል ነበር። አይዳሆ ወደ ኦሪገን አካባቢ ያለ በካናዳ እና በአሜሪካ border ነው። የአሜሪካ አንዱ ክልል ነው፣ ግዛት ነው። ከተማዋ ቦይዚ ትባላለች። እዛ በ group እንደዚህ እንጸልያለን። ይኸው በ church ውስጥ ጸልዩ በሞኝነት። Calculation አይሰራም። እግዚአብሔር በ calculation አይሰራም። በሰው ሂሳብ አይሰራም። በሞኝነት ይሰራል። ለዚህ ነው ቆሮንቶስ ላይ የምናገረው የዚህ ዓለም ጠቢባን የት አለ? መርማሪስ የት አለ? የእነሱን አዋቂዎች ሁሉ ከንቱ አላደረገም ብሎ ይላል መጽሐፍ ቅዱስ ሲናገር። እኛ በሞኝነት በየዋህነት እንጸልያለን እና አበሾች ይመጣሉ፣ እንጸልያለን። ታመምም ካለ እንጸልያለን። እግዚአብሔር እንድናገለግል አንዳንዴ ኮንፈረንስ ውጭ እናዘጋጃለን፣ ፓርክ ላይ እናደርጋለን። በቃ ማበድ ነው። ለምን ፍቅሩ ያሳብዳል። የሚገርም ነው። እና በአንድ ወቅት ስንጸልይ አንዲት እህት ከኛ መሀል የምትኬ ጓደኛ ነች፣ እኛው church የምትካፈል ነች። ፎጣ ይዛ መጣች። ምንድን ነው ብለን ስንል አንዲት የታመመች ነጭ ፈረንጅ አለችና ጎረቤት ፈረንጆቻችን ጎረቤቶች አሉና እነሱ ናቸው እናንተ ጋር ወስዳችሁ ጸልዩልን፣ እናንተ ጋር እግዚአብሔር አለ።
አሜን።
እናንተ ጋር እግዚአብሔር አለ፣ እናንተ ጋር ፎጣው ላይ ጸልዩልኝ። እሷ ደግሞ ሌላ ሀገር ነው ያለችው፣ ዴንቨር ነው የት ነው አሉ። ወደዛ ፎጣውን እንልካለን። ሃሌሉያ! ኢየሱስ ጌታ ነው። ይሄ የምናገረው ለምንድን ነው መሰለህ? እግዚአብሔር በሞኝነት በማንም ሰው የሚሰራ አምላክ ነው። በማንም ሰው በእግዚአብሔር ላይ መታመን ነው። ቅድም ገና ስናነበው ነበር።
እግዚአብሔር በምሕረቱ በምታመኑት በሚፈሩት ይደሰታል። ምንም ሌላ ነገር አስደስተው የማንም ችሎታ፣ የማንም ክንድ፣ የማንም ጠንካራነት እግዚአብሔርን አስደስተው፣ የማንም ብርታት እግዚአብሔርን አስደስተው። ከዛ በኋላ ጸለይን ጸለይን፣ ጌታ ሆይ በቃ ፎጣውን ይዘን ሁላችን ተያይዘን ጌታ ሆይ ይኸውና ለአንተ አሳልፈን እንሰጣለን፣ በጌታ በኢየሱስ ክርስቶስ ስም አንተ ስራን ስራ፣ ስራ ይፈጸም። ጸለይን ሰጠን። ልጅቷም ፎጣውን ይዛ ሄደች። ለጎረቤቶቻቸው ለነበሩት ነጮች ሰጠች። ነጮቹም ፎጣውን ወደዛ ሀገር ላኩት። የእግዚአብሔር ስራ። ከዛ በኋላ ከቆይታ በኋላ ነጮቹ ያቺ ሴት ተፈወሰች፣ በካንሰር አልቆላታል፣ ትሞታለች የተባለች ሴት ዶክተሮች ከዚህ በኋላ አትኖርም፣ እድሜ የላትም ብለው ወስነዋል ተብሎ የመጨረሻ ሙከራ ጌታ ላይ ሞከሩ። የመጨረሻ ሙከራ ጌታም የመጨረሻ ሙከራዋን አልናቃትም፣ ሰራባት። ከዛ በኋላ በዓል እናደርጋለን፣ ወደዛ መሄዳችን ነው እኛ አሁን እሷ ስለተፈወሰች ያንን በዓል እናከብር እየሄድን ወደ እሷ ጋር ብለው ይህን መልእክት ነገሩ። ምን ልላችሁ ነው? እግዚአብሔር ዛሬም ይሰራል። Calculation የለውም። ስለዚህ እድሜን ይቀጥላል፣ እድሜን ይጨምራል። ብዙ ዘመን መኖር ይቻላል። ችግሬ እኔ ሐኪምም አይፈታልኝም፣ ሳይንስም አልቻለውም፣ ሰውም አያውቅልኝም፣ እንቆቅልሼ ጥልቅ ነው፣ ማንም የሚደርስልኝ የለም የምትሉ ካላችሁ የሚደርስ አለ፣ የሚደርስ ጌታ አለ።
አሜን።
ሃሌሉያ።
አሜን።
ስለዚህ እግዚአብሔር ምን ያደርጋል? እድሜን ይጨምራል። ስለዚህ አለቀላችሁ የተባላችሁ ካላችሁ አላለቀም፣ አላለቀም። ለጠላት ንገሩት፣ አላለቀም። ገና ብዙ ምዕራፎች አሉ። ሁለተኛው እንደዚህ ይላል። ብዙ ጥቅሶች ስላስኩኝ አሳልፋቸዋለሁ። ሁለተኛው በቁጥር 1ና 2 ላይ መልሶ ከዚሁ ጋር የተያያዘ ነው። እንደዚህ ይላል፣ ልጄ ሕጌን አትርሳ፣ ልብህም ትእዛዛቴን ይጠብቅ ብሎ ካለ በኋላ ብዙ ዘመናት እና ቀጥሎ ረጅም ዕድሜ፣ ከዛ በኋላ አያይዞ ሰላም ይላል። ሰላም ሰላም በጣም አጠያያቂ ነገር ነው። ሰላም ሰላም በዓለም ሁሉ ሰላም እንዴት ይገኛል? ሰላም እንዴት ይመጣል? እዚህ ሀገር ሰላም አለ፣ ሰላም አለ፣ ተረጋጋ ሰላም አለ፣ እንትን ያለ ተታፈነ ሰላም በሀገራችን፣ ሰላም በምድር ሁሉ። ሰላም እንዴት አገኛለሁ? በቤተሰብ፣ በግል ህይወት፣ በግልም ጦርነት አለ፣ ፍጭት አለ። ህይወት በምርጫ የተሞላች ነች። የትም ቦታ ላይ ያለ ሰውንም እንዴት ሰላም አገኛለሁ? አንዳንዶች እንደ ቆንጆ ቆንጆ ሚስት ባገባ፣ ወጣቶቹ ቆንጆ፣ አንዳንዶች ቆንጆ መልክ ያላትን፣ አንዳንዶች ደግሞ ቆንጆ ጸጉር ያላትን፣ አንዳንዶች ደግሞ ቆንጆ shape ያላትን፣ ብዙ ነው ምኞቱ፣ አያልቅም። ይሄ ሰላም ይሰጠኛል ብሎ የሚጠባበቁ አሉ። አንዳንዶች ደግሞ እንደው የትምህርት ጣራው ላይ ጫፉ ላይ ከደረስኩኝ ሰላም አገኛለሁ ብሎ ያስባሉ። አንዳንዶች ደግሞ የብሩ የመጨረሻው ከፍታ ላይ ከደረስኩኝ ሰላም አገኛለሁ ብሎ ያስባሉ። እንዴት ነው ሰላም የሚገኘው? እንዴት ነው ሰላም የሚመጣው? በግል ህይወት፣ በቤተሰብ ህይወት፣ በ community፣ በቤተ ክርስቲያን፣ በሀገር፣ በአህጉር፣ በዓለም አቀፍ እንዴት ነው የሚመጣው ሰላም? መጽሐፍ ቅዱስ ሲናገር በኢሳይያስ ምዕራፍ 9 ላይ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ሕፃኑን ኢየሱስ ክርስቶስን እሱ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
አሜን።
ሰላም ምን አላት? ከኔ ጋር አለቃ አላት። ሰላም ምን አላት? አለቃ አላት። ባለቤት አላት። እስቲ በሉ፣ ሰላም አለቃ አላት። እሱ ነው አለቃዋ። እሱ የአንተ ጌታ፣ የአንቺ ጌታ እሱ ምንድን ነው? የሰላሟ አለቃ ነው። ስለዚህ እነኚህ የሰው ልጆች ዛሬ ምጥሩለት፣ ምሮጥለት፣ የምሞከረው ነገር ሁሉ ሰላምን አላመጣም። በኬንያ በስደት ቆይቻለሁ እና United Nation የሰላም አስከባሪ የሚባሉ ጦር ሰራዊት አለው። ከኢትዮጵያም፣ ከቡሩንዲም፣ ከሱማሌም፣ ከጅቡቲም፣ ከኬንያም ከሁሉም የተወጣጡ ሰላም አስከባሪ ጦር ኃይል አለ። እና ምንድን ነው እሱ የሚያደርገው? ኢትዮጵያ ከኤርትራም ጋር ጦርነት አድርጋ ሰው አልቆ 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 ነበር ነበር። ይህ ሁሉ ጦርነቱ ለምንድን ነው? ሰላም ሰላም በሚለው አልቆ ተፋጅቶ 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 በቃ አሁን ሁሉም ሲዳከሙ በቃ የሰላም አስከባሪ ጦር ይገባል። እናንተም ወደዚህ እንዳታልፉ፣ እናንተም ወደዚህ እንዳታልፉ ብሎ የ United Nation ሰላም አስከባሪ ጦር መሀል border ላይ ይቀመጣል። ምን ለማድረግ? ሰላምን ለማስከበር፣ ሰላምን ለማስከበር። ግን እነሱም እነኚህ ትልልቅ organization ኖች ሰላምን አላመጡም እስካሁን ድረስ። ሰላም የለም እስካሁን፣ ፍጭት አለ፣ ጦርነቱ አለ፣ አልቆመም። ለምን? ቅድም ያልኩት ምንድን ነው? ሰላም ባለቤት አለው። የአንተ ጌታ ነው፣ የአንቺ ጌታ ነው።
አሜን።
ኢየሱስ ክርስቶስ የሰላም አለቃ ነው።
አሜን።
እሱ ነው ሰላም የሚያመጣው። እሱ ሲገፋ፣ እሱ ሲባረር፣ እሱ አንተ አትፈለግም፣ እኔ በጉልበቴ፣ በእውቀቴ፣ በችሎታዬ አመጣለሁ ሲባል ጤና ይስጥልኝ፣ እግዚአብሔር ይስጥልኝ ብሎ ነው ዞር የሚለው። ጨርሰው በገባህበት በገባሽ በጨርሱት ነው። መንግስታቶችንም እንደዛ ነው እግዚአብሔር የሚለው። ብዙ ኃያላኖች ሰላምን እናመጣለን ብሎ በክንዳቸውና በብርታታቸው ወድቀዋል። ብዙ ኃያላን፣ ብዙዎች ታላላቅ አገሮች አልፈዋል። ከእነኚህ ውስጥ የባቢሎንን መንግስት ኃያል ብርቱ ነበር፣ አለፈ። የለም በኃይል በብርታት። ሜዶ ፔርሺያን፣ ግሪኮች ብርቱዎች ነበሩ። ዓለምን ዛሬ እና አሜሪካ እንደሚገዙት ኃያል super power ሆነው ይገዙ ነበር፣ አለፉ። ሮማውያኖች ጌታችን ኢየሱስ ክርስቶስ በተወለደበት ዘመን ዓለምን ይገዙ የነበሩ super power ኦች ነበሩ፣ አለፉ። ሰላም የለም። ይሄ ሁሉ በጦርነት በፍጭት ነው። እሱ የሰላም ባለቤትና አለቃ ስለሆነ እሱ ነው ሰላም ሰጠው። ዛሬ ያለንበት ይህ ሀገር የከበረ ሀገር ነው፣ ትልቅ ሀገር ነው። አባቶቻቸው በጸሎት በእንባ በእግዚአብሔር ቃል የመሰረቱት ሀገር እግዚአብሔር ለበረከት አድርሷቸው ያሉ ሀገሮች ናቸው። ነገር ግን ደግሞ አሁን በተቃራኒው ትውልዱ የጠፋበት የሲኦልን የአጋንንትን ስራ እየሰራ ያለበት ደግሞ ዘመን ነው። ታዲያ እግዚአብሔር ምንድን ነው የሚያደርገው? እግዚአብሔር በስራው ላይ ነው። ወደ መጨረሻው ትንቢቱ ወደ ጥግ እያመጣው ነው። አሁን ሰላም ይፈለጋል። ጦርነት በየአቅጣጫው ነው። በእስራኤልም ያለውን ታውቃላችሁ፣ በራሻም በኩል ያለውን ሁሉ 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 ባለቤት አላት። እችን ዓለም በሰላም የሚገዛ ጌታ ኢየሱስ ክርስቶስ ብቻ ነው።
አሜን።
ኢየሱስ ክርስቶስ ሲመጣ መጽሐፍ ቅዱስ እንደሚያስተምረን ለ1000 ዓመት ዓለምን ይገዛል።
አሜን።
እሱ በዛን ጊዜ የነገስታት ንጉሥ የጌቶች ጌታ ሆኖ ይገዛል። መጀመሪያ ሲመጣ በከብቶች በረት እንደ ሕፃን ሆኖ የመጣው ጌታ አሁን ሲመጣ እንደ ነገስታት ንጉሥ እንደ ጌቶች ጌታ ሁሉን እንደሚገዛ ጌታ ሆኖ ይመጣ።
አሜን።
ንጉሥ ነው አሁን ሲመጣ። በዛን ጊዜ ዓለማችንን ጸጥ ለጥ አድርጎ ለ1000 ዓመት ያስተዳድራል ኢየሱስ ክርስቶስ እችኑ ምድር። ለምን? ሰላሙ ባለቤቱ ስለሆነ በሱ ዘመን ጦርነት የለም። መጨረሻ ላይ ነው ጦርነት የሚነሳው። እሱንም እሱ ይዘጋዋል በአሸናፊነት። ስለዚህ እንዴት ነው ይህን ሰላም ማገኘው በሚለው ምሳሌ ላይ የሚያስተምረን ምንድን ነው? ሕጌን አትርሳ፣ ልብህም ትእዛዛቴን ይጠብቅ ነው። ቅድም ብለናል። ይሄ ከሆነ ረጅምም ዕድሜ ሰላምም ታገኛለህ ብሎ ይናገራል።
መዝሙር 14 ቁጥር 2 ላይ እንደዚህ ይላል፣ የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ ተመለከተ። ሁሉ አመፁ፣ በአንድነትም ረከሱ፣ በጎ ነገርን የሚያደርግም የለም፣ አንድም ስንኳን የለም ይላል። እግዚአብሔር መልካምን የሚያደርግን እንኳን ይመለከታል ከላይ። እነኛ በሌሉበት ሰዓት ሰው ሰላምን አያገኝም። ይህ ሕፃን የተወለደው ሕፃን ጌታ ነው፣ የሰላም አለቃ ነው። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም ብሎ በመዝሙረ ዳዊት 119 ቁጥር 165 ላይ ይናገራል። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም ብሎ ይናገራል። ስለዚህ ከእግዚአብሔር ጋር መስማማት ነው፣ ማንዋሉን መከተል ነው። ብዙ ጥቅሶች አሉ፣ እዘላቸዋለሁ እነሱንም። ሶስተኛው እንዴት መጀመሪያ እንዴት ብዙ ዘመን መኖር እችላለሁ? ሁለተኛው እንዴት ሰላም ማግኘት እችላለሁ? ሶስተኛው እንዴት መወደድ እችላለሁ? ይሄም የሰው ልጅ ጥያቄ ነው። ነጭ በሉት ጥቁር በሉት ሁሉም አይነት የሚጠይቀው ነው። ሰላሙ ሁሉም የሚጠይቀው ነው። ረጅም ዕድሜን ሁሉም የሚጠይቀው ነው። መወደድ ደግሞ ሁሉም የሚጠይቀው ጥያቄ ነው። እና ስለመወደድማ ስነሳ ብዙ ነገሮች ይነሳሉ። ለመወደድ ማናደርገው ጥረት የለም። ወንዶች ከሆንን ፀጉራችን በዚህ በዛ ብለን በቃ እስከምናገባ ተው መስታወት ለመምሰል ይሞከራል። በተቻለ መጠን የሚያዩኝ በቃ እህቶችም እንደዛው አይደል? አዎ፣ በተቻለ መጠን ለምን መወደድን ሰው ይፈልጋል። እንዴት መወደድ እችላለሁ? እና ይሄ መወደድ የሚለው ነገር ደግሞ እየባሰ እየባሰ ቀጥኖ ቀጥኖ የቱ ጋር ደረሰ? አሁን በጣም short ቀሚስ አድርገው ምናየው አይደል? ምናየው አይደል? ወደ downtown ስትሄድ የምታየው ጉድ የሚያስደነግጥ ነው። በስመ አብ ነው የሚያሰኘው። ለምንድን ነው አሁንም እንዴት ሰው አይን ውስጥ ገባለሁ ነው እኮ ነገሩ አይደል እንዴ? እንዴት አይን ውስጥ ገባለሁ? እንዴት አይን ውስጥ ሞላለሁ? አጠብቅኝልም ያለ በቃ እነኚህ ሁሉ እንዴት መወደድ የሰው ችግር ነው። ሁሉም የሚጠይቀው ነገር እንዴት መወደድ ይችላል? እንዴት ነው መወደደው የምችለው? እንዴት ነው ሰው የምወደኝ? እንዴት ነው እግዚአብሔር ሲወደኝ? በሰውም በእግዚአብሔር ፊት እንዴት ልወደድ እችላለሁ? ይህንን በቁጥር 3 እና 4 ላይ እናገኛለን። እንደዚህ ነው፣ ምሕረትና እውነት ከአንተ አይራቁ ይላል። ምሕረት እውነት፣ ምሕረት እውነት በአንገትህ እሰራቸው ይላል። ሀብል አላረኩም፣ ባረግ ኖሮ እዚህ ላይ አስቀምጬ አሳያችሁ ነበር። ስለዚህ walk ስናደርግ ምሕረት እውነት ሀብሏ ምሕረት እውነት ምሕረት እውነት እንድትል ነው የምናገረው። ለምን በእግዚአብሔርና በሰው ፊት ምን ያደርጋል? ሞገስን ታገኛለህ ይላል፣ ትወደዳለህ ይላል መጽሐፍ። Amazing አይደል እንዴ? አይገርምም? እኔ short ማድረግ የለብኝም በእግዚአብሔርና በሰው ለመወደድ። በእውነት ብላችሁ ባለቤቴ short አድርጋ አይደለም አይቻት ወደድኳት፣ ልቧን አይቼ ነው። በቃ ያለው ሰላም የሚፈስ ሰላም አለ። አያችሁ፣ እግዚአብሔር የሚያስቀምጠው ነገር የሚፈስ እንደ ወንዝ የሚፈስ ሰላም አለ። ምሕረትና እውነት ከአንተ አይራቁ። ሰው ከሚጠላው ነገር አንዳንድ ጊዜ አይታችሁ እንደሆነ ሰው መጥቶ አንተ እከሌ እኮ ሰው አደገኛ ፍጥረት ነው። በአንድ በኩል መጽሐፍ ቅዱስ ሲናገር የሰው ልብ እጅግም ክፉ ተንኮለኛ ነው ብሎ ይናገራል። መጽሐፍ ቅዱስ ነው እኮ የሚናገረው። በስመ አብ እባብ አላለም። እባብም ተንኮለኛ ነው ብሎ ግን ዘንዶ ወይም አንበሳው ጅቡ አላለም። የሰው ልብ፣ የኛ ልብ። አሁን እግዚአብሔር በእናንተ የሚሰራው ትልቅ ስራ አለ። ግን ትልቅ አደገኛው ነገር ምንድን ነው? ልባችን ነው። ልብ አድርጉ፣ ልባችሁን ግዙ፣ ልባችሁን ተቆጣጠሩ። እግዚአብሔር ሆይ ልቤን ግዛው። እግዚአብሔር ታምር በመካከላችሁ ያደርጋል። እግዚአብሔር ያደርጋል።
አሜን።
ምሕረትና እውነት ከአንተ አይራቁ ይላል። በአንገትህ እሰራቸው፣ እነሱ እንደ ሐብል ልውልው ይበሉ ስትሄድ።
ስለዚህ walk ዶክተር ቸሬ ታሪክ ምህረት፣ እውነት፣ ምህረት ፊቱ ላይ የምታደርጉት እውነት፣ ፍቅር፣ እውነት፣ ምህረት፣ እውነት። ስለዚህ ምን ያደርጋቸው መሰላችሁ? ይስባቸዋል። Attract ያደርጋል፣ attract ያደርጋል፣ ይስባል። Magnetic ነው ራሱ። ምህረትና እውነት የምነበብበት ሰው፣ ሰው ይጠጋዋል፣ ሰው ይሰበሰብበታል፣ ወደ እሱ ይሮጣል ሰው። እና አንድ ሰው መኪና ላይ፣ እዛ ኢትዮጵያ ምንድን ነው የሚባለው ይሄ ሚኒባስ ላይ የሚሰሩት ረዳቶቹ ኬንያ ላይ ይሰራል። እና ከመኪናው ላይ ሊወጣ ሲል አንሸራትተውና እንደምንም ብሎ እንትን አለ፣ እግሩን ትንሽ ገጭቶት ገባ። መጀመሪያ ይህ ሰው እንዴ እከሌ ከመኪና እኮ በጣም ለትንሽ ነው ተረፈው። ውሸትን ላሳያችሁ ነው። እየቀጠነ እየቀጠነ ሲሄድ ከዛ በኋላ ሁለተኛው ሰው ደግሞ እኔ እከሌ መኪናው በቃ መቶት አልተረፈም፣ ተጋግጦ እንዳልነበረ ሆኗል። ሶስተኛው ሆስፒታል ገብቷል፣ በነፍስ ነው ያለው። አራተኛው ኧረ አረፋሉ። እንደዚህ እንትን እያለ ነው የሚሄደው። እየቀጠለ እየተሳበ እየተሳበ ነው የሚሄደው። እውነትና ምሕረትን እሰር። እንደዚህ አይነት ሰዎችን ሰዎች እንትን ስሉ ኧረ በስመ አብ ከእሷ ወይም ከእሱ አርቀኝ፣ እሱ እንዳለ እንትን ምንድን ነው የሚባለው ሰው ማሾ ሰው እንትን ይለዋል ይባላል። እንደዚህ አይነት ሰው ሰው ይሸሸዋል። ሞገስን የለውም። ሞገሱን ነው የሚያጣው። መጽሐፉ የሚያስተምረን እውነት ያስፈልጋል። ምህረት፣ ሁለተኛው ምህረትን ነው ይጠቅሰዋል። ተጋጨን፣ ተጣላን፣ እንዲህ ጥሉ እኮ ለዛም እኮ ምንም በሌለበት ነው፣ በወሬ ብቻ። ከዛ እኔ ነው እሱን አይኑን አላይም፣ እኔና እሱ አንድ ላይ አናገለግልም። አገልጋይ ደግሞ ጌታ ሆይ አብረን ቆመን አለ እንዴ! እንዴት ይህን ያህል የሚቀጥንበት ጊዜ አለ። ኢየሱስ ክርስቶስ ጌታችን፣ ንጉሳችን፣ ሕያው ተስፋችን በመስቀል ላይ ሆኖ በጦር እየበሱት፣ እኔ ነኝ እኮ የበሳሁት፣ አንተ ነህ የበሳኸው፣ አንቺ ነሽ የበሳሽው።
አሜን።
ምንም ከእነኛ ሰዎች የተሻለን እኛ በጎ አድራጊዎች አይደለንም፣ በምንም መልኩ አይደለንም። ሰው በ nature ኡ ቅድም እንደነገርኳችሁ የወደቀ ፍጥረት ያነሳን የእሱ ምሕረት ነው።
አሜን።
እንደዛ የተወጋ ይቅር አልልም አለ። ምሕረትና እውነት እሰር፣ በአንገት ላይ እሰረው፣ ቀንም ማታም እሰረው። እየተወጋ የሚያደርጉትን አያውቁምና ይቅር በላቸው። አያውቁም ምን እያደረጉ እንዳሉ፣ ራሳቸውን እየወጉ እንኳን እንዳሉ አላወቁም። ይቅር በላቸው እያለ ነው ደሙን ያፈሰሰው አይደል? ደሙን ያፈሰሰው። ስለዚህ ምሕረትና እውነት ከእናንተ ከራቀ በእግዚአብሔርም ዘንድ ሞገስ ያሳጣል፣ በሰውም ዘንድ ሞገስ ያሳጣል። የለም። ታዲያ ግጭት የሌለበት ዓለም አለ ነው እንደምትሉ አይደለም። እንደሱ እያልኩ አይደለም ያለሁት። ግጭት የሌለበት ዓለም የለም። አንዳንድ ስንሄድም እግራችንም ይጋጫል። መልሶ እግራችን በራሱ ትዳር ላይ ይኖራል፣ ከትዳርም ውጭ ይኖራል። ግን የምንኖረው ለጥቂት ዘመን ነው እኮ። መባላት መቦጫጨቅ አያስፈልግም። በእግዚአብሔርም በሰውም ፊት ሞገስን የሚሰጠን ምሕረትና እውነት። በቃ ሰው ይሳሳታል፣ ይሳሳታል። መልአክ አይደለም። እስከነ ስህተቱ በቃ ይሄን አሻሽለው፣ እንድና ለውጥ፣ አስተካክል። መንቀፍ ደግሞ ሰው በጣም ይወዳል። አሁን እኔ ምንድን ነው ተሰናከለ ይባላል። ተሰናከለ ወይም ወደቀ ብወድቅ ምንድን ነው የምሰማቸው? ሰው ዛሬ የሚሰማውን አስቡት። አንድ ወንድም አንድ እህት የሆነ ነገር ብትባል hey text message መደወል፣ በዛ YouTube እዩት ምናምን እንዴ! ይህም ከየት የመጣ ነው? የእግዚአብሔር ቤት አሰራር አይደለም። ፈጽሞ ያጋንንት የሰይጣን ነው። ሰዋት ወንድሜ ቦት ምንድን ነው gain ኡ? ለሰይጣን ትፎዞ እጅ ማጨብጨብ አብሮ ነው። አይ ትነሳለህ። መጽሐፉ ወድቀህ ትነሳለህ ነው። ወድቀህ አትቀርም ነው ብሎ መጽሐፉ። ይነሳል ነው ብሎ አትሳሳትም አላለም መጽሐፉም አላስተማረም። በምድር ላይ ስትኖር ፍጹም ሆነህ ትኖራለህ ብሎ አላስተማረም። ግን ቅዱሳን ለመሆን ትጉ ነው የሚለው። ፍጹማን ለመሆን ትጉ ነው የሚለው። ፍጹም የምንሆነው ኢየሱስ ክርስቶስ ሲመጣ ብቻ ነው። እሱ ሲመጣ ሁሉ ነገር perfect ያደርጋል። ለምን ሲባል ይሄ የሚሞተው አካል የማይሞተውን ይለብሳል። ይሄ የሚበሰብሰው የማይበሰብሰውን ይለብሳል። ይሄ የተዋረደ የከበረውን ይለብሳል ብሎ ይናገራል። በዛን ጊዜ perfect ይሆናል። ኢየሱስ ክርስቶስ ከሙታን በተነሳ ሰዓት እነሆ በሐዋርያት መካከል ሲገኝ ምን አለ? ሰላም ለእናንተ ይሁን በተዘጋ ቤት ውስጥ። አያችሁ፣ ያ body ነው። ዛሬ ሱፐርማን እየተባለ እንደዚህ የሚበረው እንትን ቪዲዮ ይታያል። በቃ እየበረረ በህንፃ ላይ ጉም፣ እዛ እየበረረ እዛ ጋር ጉም፣ እዚህ ጊዜ ብሎ ሱፐርማን ትልቅ ነገር የሚመጣው እንትን ቴክኖሎጂ ይሄ ነው እየተባለ ይነገራል። ኢየሱስ ክርስቶስ በሚመጣ ሰዓት ከዚያ የበለጠ ቴክኖሎጂ ዛሬ ዓለም ከሚያስበው በላይ ነው። ለምን? እሱ በተዘጋ ቤት ውስጥ የተገኘ ጌታ ነው።
አሜን።
ይሄ የሞተውን አካል ወደዛ ልዩ የሆነ አምላካዊ ቴክኖሎጂ system ውስጥ ነው የምንገባው። ይሄ ከነበሽታው፣ ከነችግሩ፣ ከነምኑ ይወልቃል። ልክ ጃኬት እንደሚወልቀው ይወልቅና ይቀራል። እሱ አፈር ነህና ወደ አፈር ትመለሳለህ፣ እዛው ትቀራለህ። ኢየሱስ ክርስቶስ በመጣ ሰዓት ያንን አዲሱን አካል ነው የሚለብሰው። ለዚህ ሞገስ ያለው አካል ያ አካል ነው። ስለዚህ ቤተ ክርስቲያን እንድትታነጽ፣ ቤተ ክርስቲያን በእግዚአብሔር ክብርና ኃይል የተሞላች እንድትሆን እመክራችኋለሁ። ማንም ከእናንተ ከሁላችንም እኛም ከምናገለግለው ትልቅ የለም። ትልቅ እግዚአብሔር ብቻ ነው። ትልቅ ኢየሱስ ክርስቶስ ብቻ ነው። ይህንን በማየት ሽማግሌዎቻችንን፣ ፓስተሮቻችንን፣ አገልጋዮቻችንን እየተከባበርን በቅንነት የምንጸልይ ከሆነ እግዚአብሔር አለ። እግዚአብሔር ትልቅ ስራ ይሰራል።
አሜን።
መልአክ ከሰማይ አይልክም። በአንተ ነው የምሰራው፣ በአንቺ ነው የምሰራው።
አሜን።
ብቻ ምሕረትና እውነት ከአንተ አይራቅ ብሎ መጽሐፍ ቅዱስ ይናገራል። ከዚህ የተነሳ በሰውም በእግዚአብሔርም ፊት ሞገስና መልካም ዝናን ታገኛለህ።
አሜን።
ጥቅሶችን አልፋለሁ። ከዛ አራተኛው፣ አንደኛው እንዴት ብዙ ዘመን መኖር እችላለሁ? ሁለተኛው ሰላም እንዴት ማግኘት እችላለሁ? ሶስተኛው በሰውና በእግዚአብሔር እንዴት መወደድ እችላለሁ? አራተኛው እንዴት መንገዴ ሊቀናልኝ ይችላል? ወይም እንዴት ሊሳካልኝ ይችላል? ይሄም ሁሉም አይነት ሰው የሚጠይቀው ጥያቄ ነው። እንዴት ነው የሚሳካልን? እንደ ቤተ ክርስቲያን፣ እንደ ሕዝብ፣ እንደ ግለሰብ እንዴት ነው ወደ መሳካት ሊሄድ የሚችለው ብለን ብንል መጽሐፍ ቅዱስ ስለዚህ መልሶ በቁጥር 5ና 6 ላይ እንደዚህ ይላል። ምሳሌ ምዕራፍ 3 5ና 6፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ። ከዛ በኋላ እርሱም ጎዳናህን ያቀናልሃል። ማን?
እግዚአብሔር።
እርሱ። ስለዚህ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ። በራስህ አትደገፍ፣ በመንገድህ ሁሉ እርሱን እወቅ። በራስ አለመደገፍ። ነገ የማን ነው?
የእግዚአብሔር።
የእግዚአብሔር ነው። ዛሬም እሱ ነው፣ ነገም እሱ ነው። ግን ሰው በጥረቱ ነገን የሚኖር አድርጎ ያስባል። በጥረቱ ወይም በሀብቱ ወይም በጉብዝናው ወይም በዛ በምንፈጨረጨረው ነገር በዛ ይመስለናል። አንዳንድ ጊዜ መስራት አስፈላጊ ነው፣ መኖር አስፈላጊ ነው፣ ተገቢ ነው። ግን በፍጹም ልባችን በእግዚአብሔር ላይ እንድንታመን ቅድም እንዳነበብኩት ጥቅስ ነው። እግዚአብሔር በምሕረቱ በሚታመኑ በሚፈሩ ደስ ይሰኛል። ስለዚህ በፍጹም ልብ በእግዚአብሔር ታመን፣ ታመን። እዛ ስራ ቦታ ሁል ጊዜ ስሄድ አንድ የምሰራበት ቦታ ላይ በጣም ብዙ አመፀኛ አይነት ሰዎች አሉበትና አንዳንድ ጊዜ ግራ ይገባኛል። ሰይጣን በቃ ሙሉን ያጣበት ዘመን ውስጥ አለ እና እኔ ስሄድ ከቤት ባለቤትና ልጄን አንዳንድ ጊዜ እጃቸውን ይዝና እግዚአብሔር ሆይ በስራ ቦታ ላይ ሞገስ ሁነኝ፣ ባለቆቼ በሰራተኞች ሁሉ ፊት ያንተ ሞገስ ከኔ ጋር ይሁን። ጸልዬ እወጣለሁ። እግዚአብሔር የሚሰጠኝ ሞገስ የሚያስደንቅ ነው። ለምን? በእግዚአብሔር መታመን ነው። የኔም ችሎታ አይደለም። ሰርቼ ተመልሼ ነገ ተመልሼ ስራ ብሄድ ደህና አሁን ስራ የለም ብሎ ማለት እኮ ይችላሉ። ይሄ ደግሞ የምናየው ሁል ጊዜ የምናየው ነገር ነው። ወደዛም እንኳን ሰርተን መግባት የምንችለው ነገር ነው፣ እናውቀዋለን። ግን እንዴት ነው ውስጣችን እግዚአብሔር ላይ እንትን ለማለት ለእግዚአብሔር አሳልፎ መስጠት አይፈልግም። ብዙ ጊዜ እንለማመድ፣ ይጠቅማል፣ እጅግ በጣም ይጠቅማል፣ ይሰራል። አንዳንድ ጊዜ የማይሆን ቦታ ላይ ወስደው በጣም ሳሰሩኝ እግዚአብሔር ሆይ እንዴት ነው እቺ ቦታ አልተመቸችኝም፣ አልተመቸኝም ጌታ ሆይ በል እኔ አደራ ስጣ ባለቆቼ ዛሬ ፊት ሞገስ ስጠኝ ባለቆቼ ፊት። ከዛ እሄዳለሁ። ሴት ዛሬ ና ና ና ና ና አንተ ነህ እንደውም እንትኑ ዋናው አንተ ነህ እዚህ ጋር በሰላም ተረጋግቼ ቁጭ ብዬ እገባለሁ። ለባለቤቴ ገባና እሬ እግዚአብሔር እኮ ታሪክ ለወጠ፣ እንደዚህ ስሰራ ነው በቃ ምንም ሳልደክም እግዚአብሔር ያደርጋል። ይሄን እንኳን እኛ አዎ እኛ ለምጄዋለሁ፣ ስራውን አውቀዋለሁ፣ እጄ ሰርቼ ነው በቃ መለሳለሁ። ነገም እንደዚሁ አይደለም፣ አይደለም። እያንዳንዱን ቀን ለእግዚአብሔር አሳልፎ መስጠት፣ በእግዚአብሔር ላይ መታመን። በአንተ ነው ታምኜ የምሄደው፣ በአንተ ነው ሰርቼ የምገባው፣ በአንተ ነው የምወጣው፣ ተመልሼ የምገባው። አንዳንዶች ሰርተው ከእኔ ጋር የወጡ ሰዎች ከዛ ወጥተው በእንቅልፍ ልባቸው ስለወጡ ተጋጭተው ስንቶች ጠፍተዋል። እዛው ላይ የምሰራበት ቦታ ላይ ሌሊት የምሰራው ስንት ነገር አለ። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ጠባቂ ነው። እግዚአብሔር የሚረዳ አምላክ ነው። ስለዚህ በራስ አትታመን፣ በራስ አትታመን፣ እግዚአብሔር ታመን። በራስ ማስተዋል አትደገፍ። እግዚአብሔር ነው የሚረዳው። በመንገድህ ሁሉ እርሱን እወቅ ይልና እርሱም ጎዳናህን
ያቀናልሃል።
እንዴት ሊቃናልህ ይችላል? እንዴት ሊሳካልህ ይችላል? ይሄ በጣም አስፈላጊ ነገር ነው። በሁሉ ነገር መሳሪያ እንደዚህ እጫወት ነበር keyboard፣ እና ይህን መሳሪያ ለመጫወት ስለጓጓ መጀመሪያ ጊዜ የሚጫወተው ልጅ ጋር ስጠጋ እንዳትነካ ይለኛል። እና ወይኔ አይቼም አላውቅም። ገና ከኢትዮጵያ እንደመጣሁ ነው ኬንያ ሲጫወቱ በስመ አብ እንዴት እንዲያምራል እያልኩኝ በቃ ጓጓገኝና እንዳትነካ ሽማግሌዎች አደራ የሰጡኝ ነገር ነው ይለኛል። በጣም ተቸገርኩ። በኋላ ከገባሁና ጸለይኩ። እግዚአብሔር ሆይ አንተ አስተምረኝ፣ አለማምደኝ፣ እድል ስጠኝ አልኩኝ። ሽማግሌዎች ተነጋገሩ፣ ወሰኑና አንድ ሰው ከእናንተ መካከል ማሰልጠን አለበት ተባለ ልጁ። እና እኔን አስጠጋኝና በቃ አሳያለሁ። አይ በቃ አሁን choir ኦቹን ይዛለሁ፣ ሌላ ጊዜ አስተምርሃለሁ። እንዲሁ ያለ ሳጓትት ሳጓትት አንድ ቀን ወደ ግብፅ ሀገር ተነስቶ ሊሄድ ተነሳ። ሲነሳ ሽማግሌዎች ተፋጠጡ። ማን ሊጫወትልን ነው? ይኸው አንተ እንደዚህ ስንት ጊዜ ስንል እኔ ጊዜ ማለት ነው choir ኦችን አስተምራለሁ፣ እሱን አስተምራለሁ ምናምን አለ። በቃ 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 አሁን አሁን ልቀቅለት ተባለ። በቃ እኔ ገባሁና እግዚአብሔር ሆይ እኔ ትቺ እንዴ ሙዚቃው ደስ ይላል። ኧረ እባክህ በጣም ወደድኩት። እስካሁን እጫወታለሁ፣ መሳሪያ ወዳለሁኝ። ከሱም አልፌ አሁን በሞባይሎቼ ላይ በ iPad ኦቼ ላይ መሳሪያዎችን በማቀናጀት የራስን መዝሙር ከባለቤቴ ጋር እንዘምራለን፣ እሰራለሁ። ለምን? እግዚአብሔር ነው የሚረዳው፣ የሚያቃናው። ጸሎት አስፈላጊ ነው። ማትችለው ነገር አለ፣ እግዚአብሔር የምትጓጋለት ነገር አለ፣ ስጠኝ በለው። ሁለተኛ ልድገምላችሁ። አንድ ጊታር ይዤ መጥቻለሁ ከኬንያ። በአሜሪካ ጊታር ተይዞ አይመጣም። እዛ ተጥሎ መጣ። ይዤ ነው መጣሁ። አንድ የምሰራበት mission ነበረና ወጣቶች ከአሜሪካ መጡ። እዛ ኬንያ ውስጥ ገጠር ውስጥ አብሬ ከ mission ጋር ሰራ ነበር እና ይዘው መጡ። ብዙ አንድ ሶስት ጊታር ይዘው መጥተዋል። እና አንዳንዱን የተወሰነውን ለ church ሰጡና አንደኛው በቃ ቤት ይሁን ብለው ቤት አስቀምጡ። ነጮች ቤት ነበር የምኖረው እና ሳስቀምጡ ሳያት በውስጤ በቃ መንፈስ ቅዱስ መሰለኝ ያንተ ነው፣ ያንተ ነው፣ ያንተ ነው ያለ በጮኸ እንዴ ጌታ ሆይ ቶሎ ተንበረከኩኝ። እግዚአብሔር ሆይ ይህቺ ጊታር የኔ ነች በቃ አልኩኝ። የኔ ነች በቃ ይህቺ ጊታር አልኩኝ። ከዛ በኋላ እንደ ቀልድ ነው እንደዚህ ያልኩት። በእውነት የምላችሁ ማይንድ ስለ በቃ በኢየሱስ ምናምን ብዙም አላበዛውም። ተንበረከኩና እግዚአብሔር ሆይ በቃ ይህቺ ጊታር የኔ ነች፣ የኔ ነች ጌታ ሆይ በኢየሱስ ክርስቶስ የኔ ነች ጌታ ሆይ። በቃ ስነሳ አንተ ምን ቀልደኛ ሰው ነህ፣ ዝም ብለህ የኔ ነች የኔ ነች ብሎ አማኝነት አለ ምናምን ምናምን። በስመ አብ በቃ እግዚአብሔር ከሰጠኝ ሰጠኝ፣ ከሰጠኝ ግን የኔ ነች ይለኛል ልቤ ደግሞ። ኧረ ተነሳውና ከናይሮቢ ከተማ 100 ኪሎ ሜትር ወጣ ይላል የምሰራበት ቦታ mission ስራው። ከዛ በኋላ አርብ ነበረ። አርብ ወደ ባለቤቴ ናይሮቢ ከተማ ነው የምትኖረው። እኔ ለስራ ወደ ገጠር ወጣ ብዬ ነው የምሰራው። ከዛ የከተማ ባስ ተሳፍሬ ሲመጣ መንገድ ላይ ያንተ ነች ይለኛል። የኔ ነች፣ የታለች? ያንተ ነች፣ የኔ ነች፣ የታለች እያልኩኝ ናይሮቢ 100 ኪሎ ሜትር ቤት ገባሁ። ቤት ገብቼ ያንተ ነች ይለኛል። ከዛ ይሄ ነገር እንትን አይለቅም እንዴ? በቃ የኔ መሆን ሆነ ባይሆን በቃ የራሱ ጉዳይ ብዬ ልቤን ለማረጋጋት ሞከርኩ። ሴትዮዋ የፈረንጁ ባለቤት ሎይስ ትባላለች። ደወለች ስልክ፣ ተሾመ፣ አቤት፣ እፈልግሃለሁ። ለምን? ና በአስቸኳይ። እንዴ እንዴት? በስራ ጨርሼ ቅዳሜና እሑድ አሪፌ ነው የምመለሰው፣ ሰኞ ነው እመለሳለሁ። እንዴት እላታለሁ። እዚህ ማታ ከባለቤቴ ጋር ያችን ትንሿን ጊታር ልንሰጥህ ወስነናል እኔና ባለቤቴ። የባለቤቴ ሾፌር እየጠየቀው ነው። እዛ ኬንያ ጥቁር አለና ባለቤቷን እየጠየቀው ነው፣ ጊታሩን እኔ የምሰጠው እያለው እየጠየቀው ነው። እሱ አይወስድም፣ ቶሎ አሁኑኑ ና። እኔ ሳንቲም የለኝም ትራንስፖርት ማለት እኔ እሰጥሃለሁ ና። ተመልከቱ፣ እግዚአብሔር ሳዘጋጅ፣ እግዚአብሔር ሲሰራ። ተነሳው፣ ተሳፈርኩኝ፣ በር ሄድኩኝ። ሲሄድ ጊታሩን በሻንጣ ውስጥ ከታ አዘጋጅታ እንከ መሳፈሪያዬንም እዛ አሁን ጥፋ፣ ያኛው ባለቤቴን እየጠየቀ ነው ሾፌሩ፣ የባለቤቴ ሾፌር አለ፣ ሾፌር ነው የሚንቀሳቀሰው ሰውየው፣ የሚኒስትሩ ኃላፊ እሱ ነው ፈረንጁ። በል ይዘህ ጥፋ አለች። እሺ አምጪው። ተሸክሜ ጊታሩን በትራንስፖርት ባስ ተሸክሜ ወደ ናይሮቢ ዘምርበታለሁ። ምን እላችሁ ነው? እግዚአብሔር የሰጠኝ ስለሆነ ሰዎቹ እንኳን ስጡ ስሉ አልሰጥም። እግዚአብሔር የሰጠኝ እግዚአብሔር ስጦታ ስለሆነ አልሰጥም፣ አልሰጥም። ለምን አልገዛሁትም? እሱ ነው የሰጠኝ፣ እዘምርበታለሁ። እና አንዳንድ ጊዜ እያነሳው እዘምርበታለሁ። እግዚአብሔር መዝሙር ሲሰጠኝ። በራስ ማስተዋል አለመጠቀም። እግዚአብሔር የማይቻለው ነገር የለም። የፈለጋችሁትን ነገር ከእግዚአብሔር ጋር በተስማማ መልኩ ከሆነ እግዚአብሔር ይዞን ይሄዳል። ይዞን ይሄዳል። ይችላል። መርከቡ አስገብቷል። ያን ሁሉ እንስሳ፣ ያን ሁሉ በየመልኩ በየአይነቱ አስገባና ይዞ አሳልፏል። ያንን ጊዜ ኢየሱስ ዛሬ ሁሉንም የሚችል ነው። ሁሉን እሱ ፈጣሪ ነው ራሱ።
አሜን።
ሃሌሉያ።
አሜን።
እዚህ ጋር ቆማለሁ። ጥቅሱን ልንገራችሁና ስድስቱን ጥያቄዎች ናቸው። የአራተኛው ነው። እሱም መንገድህን ያቀናልሃል። ሌላው ሰው ከሚጠይቀው ጥያቄ እንዴት ልፈወስ እችላለሁ ነው። ያለ ማንዋሉ እግዚአብሔር አይሰራም። ሁል ጊዜ የእግዚአብሔር ማንዋል፣ የእግዚአብሔር የህይወት መመሪያ ቃሉ ነው። ፈውስም ይሁን ሰላምም ይሁን እድሜም ይሁን እንዴት ይሳካልኛልም ይሁን እንዴት መወደድም እችላለሁ ካለ ማንዋሉ አይሰራም። ካለ ማንዋሉ ሰው ሲሄድ ይጋጫል፣ ይላተማል፣ ይላላጣል፣ ይጎዳል፣ ብዙ ነገር ውስጥ ይገባል። ይሄ የሚመራን ቃል የህይወታችን መመሪያ ነው እና እንዴት ልፈወስ እችላለሁ ይላል። እንዴት ልትፈወስ ትችላለህ? ቁጥር 3፣ 7 እና 8 ላይ በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለስጋ፣ ሃሌሉያ፣ ለስጋ ምን ፈውስ ይሆንልሃል፣ ለአጥንትህም ጠገን። አጥንትህም ብሰበር ለስጋም ጨጓራም ይሁን ካንሰርም ይሁን ፈውስ ይሆንልሃል።
አሜን።
ማንዋሉ ነው። ይሄ የእግዚአብሔር ሀሳብና የእግዚአብሔር ቃል ነው።
አሜን።
እንዴት ሁሉም ሰው ሲታመም እንዴት ልፈወስ እችላለሁ? እንዴት ፈውስ ላገኝ እችላለሁ? ከዛ አሁን ፋሽን ዘመኑ ስላለን ሰው ፋሽን ይወዳል። ፋሽን ስለምወድ አንድ ፈዋሽ አለ። የት? እዛ ሲዳማ፣ አዋሳ፣ እዚህ ትኬት ቆርጦ እዛ አዋሳ ሊፈወስ። አንዳንዶች ጉድ ሆነው መጥተዋል። እነኛ ፈዋሽ የተባሉት በሴቶች ላይ ሲዳሯቸው ሁሉ ተናግረዋል። ሴቶች ሲዳሯቸው በእውነት እዛ ነው ፈዋሽ አለው? መጽሐፉ ሲያስተምራል።
እሱን አይደለም መጽሐፉ እኮ ቅዱስ ቃሉ ኢየሱስ በዚህ ተራራ አለ ብሏችሁ እንኳን አትመኑ፣ ክርስቶስ ሲመጣ በግልጥ ነው የምመጣው እያለ ነው የተናገረው። ፈውስ የሰው ነው እንዴ? ከሰው ኪስ ነው እንዴ የሚወጣው? አያስተምርም መጽሐፍ። መጽሐፍ ቅዱስ ይሄን አያስተምርም። ምንድን ነው ችግሩ ባል ማንዋሉን አለማወቅ ሰውን ገደል ከተተው። ያለ ማንዋሉ ራሱን እያቃጠለ ነው። ያለ ማንዋሉ ራሱን እያጋጨ ነው። ያለ ማንዋሉ ራሱ እየተላላጠ ነው። መጥተው ተመልሰው ከዚህ ነው እያለቀሱ መጡ ብዙዎች ናቸው። ብዙ ድራማዎች ይሰራሉ ዛሬ በእግዚአብሔር ቤት ውስጥ። ጥንቃቄ ያስፈልጋል። የሚያድን የሚታደግ ጌታ አለ። የሚፈውስ ጌታ አለ። ቅድም በጸሎት ስለ ማመን ነው፣ ማመን ነው። በጸሎት ሳጸልዩ የነበሩት ማመን ነው አለብን። ለምን እግዚአብሔር ከአንተ ጋር ነው፣ ከአንቺ ጋር ነው። ያንን ማመን ነው እንጂ ከሰው ኪስ የሚወጣ ነገር አይደለም። ከእሱ ኪስ የሚወጣ ነው። ፈውስ ከእሱ ኪስ የሚወጣ ምን ይላል? በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋትም ራቅ። ብር አለኝ እዛ ጋር ተወርውሬ ሄጄ እባክህ ቀባኝ፣ እዚህ ጋር ተቀባ፣ እባክህ እዚህ ጋር ጸልይ። እናንተ ስትጸልዩ አጋንንት እኮ ይወጣል። እናንተ ስትጸልዩ ሰው ይፈወሳል። ለተቀበሉት በስሙ ለሚያምኑ ለእነርሱ የምን አሜን ሁሉ ለበጎ ነው። የልጅነት ስልጣን ሰጣቸው ነው። ለተቀበሉት በስሙ ለሚያምኑ ግን ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ስለዚህ እመኑ። ቅድም በጸሎትም ሲባል የነበረው ስልጣን አለ። በምድር ሆናችሁ በጸሎት የምታስሩት በሰማይ ታሰረ ነው። እናንተ እዚህ ናችሁ ያላችሁት፣ እዛ ላይ ታስራላችሁ። እዚህ ሆናችሁ ትፈታላችሁ፣ እዛ ላይ ይፈታል። ይሄ ስልጣን የሰጠው ማን ነው? እኔና እናንተ ነው። ስንጸልይ ኢየሱስ ክርስቶስ ጌታ ነው። ሰይጣን እየሰማ አጋንንት እየሰማ ራሳችሁ በግላችሁ ቤታችሁ ነው ኢየሱስ ጌታ ነው። አረ እንደዚህ ነው፣ አረ እንደዚህ እንደዚህ ፈጠረ። ኢየሱስ ጌታ ነው። ለምን ፈጥሯላ? ሁሉንም ፈጥሯላ። በሰማይ ያለውን ከሰማይ ጥልቅ ውስጥ ያለውን ከዋክብትን፣ ፕላኔቶችን፣ እነዚህ የምታዩ አስደናቂ አስደናቂ ፍጥሮችን፣ ግሩም የሆኑ ውቅያኖሶችን፣ ተራሮችን፣ ወንዞችን አልፎ የሚያስደንቀውን የሰውን ልጅ የሚያስደንቀው አርቲስት ዲዛይን ሰሪው እናቱ ሆድ ውስጥ አፍንጫውን ውጭ ሆኖ የሚስል ጌታ ነው እኮ ያለህ። ውጭ ሆኖ የሚቀርጽ ጌታ ነው አለሽ። ይሄ ነው ስራው እኮ። ይሄ ስለሆነ ኢየሱስ ጌታ ነው። ሰይጣን ሁል ጊዜ ዜናው ምንድን ነው? አይቻልም፣ አትችልም፣ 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 አይደለም። ኢየሱስ ጌታ ነው። ይችላል፣ ያድናል፣ ይታደጋል።
አሜን።
ሃሌሉያ! ይችላል። ዛሬም ያድናል። ትልቅ ነገር ከሌላ ቦታ አትጠብቁ። ይገርማችኋል። እግዚአብሔር ከእናንተ ጋር አለ። እሳቱን ያስነሳል። መጸለይ ነው። ተለቀቁ። ራሳችሁን በእግዚአብሔር ፊት ክፈቱ። ተደጋገፉ። የወደቀ ብነሳ አንሱ። መመካከር፣ መደጋገፍ፣ መያያዝ። ለምን ሐዋርያት አንድ ልብ አንድ ሀሳብ ነበራቸው ይላል። ይህም ብሎ አላቆምም። የእግዚአብሔር ታላቅ ስራ በመካከላቸው ይሰራ ነበር።
አሜን።
አንድ ልብ፣ አንድ ሀሳብ፣ አንድ ሀሳብ። ይህንን የሚጋፋ ልብ ካላችሁ ተገላገሉት። እግዚአብሔር አርቅልኝ no እህቴ ወንድሜ። አንዳንዶቻችን አውቃለሁ በባህሪ fast ኦች ነን፣ ፈጣን ተናጋሪዎች ልንሆን እንችላለን። አንዳንዶች ደግሞ ዝግተኞች፣ ዝምተኞች ልንሆን እንችላለን። አይነት ነው፣ ይሄ አይነት ነው። ለእግዚአብሔር ቤት አስፈልገዋል፣ ለቤተ መቅደሱ አስፈልገዋል። ስለዚህ በዛ ምክንያት እንኳን አትገፋፉ፣ ተያያዙ። እግዚአብሔር የሚሰራው ስራ ታያላችሁ በመካከላችሁ ማለት ነው።
አሜን።
የመጨረሻው ስድስተኛው እንዴት ልባረክ እችላለሁ? ምዕራፍ 3 ቁጥር 9ና 10 ላይ እግዚአብሔርን ከሀብትህ አክብር፣ ከፍሬም ሁሉ በኩራት ይልና ጎተራህም እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። በዚህ ጨርሳለሁ። እንዴት ልባረክ እችላለሁ? ሁሉ አይነት ሰው የሚጠይቀው ጥያቄ። እነኚህ ስድስት ጥያቄዎች ናቸው አስቀምጥኩላችሁ ከዛ ክፍል ላይ። ስድስቱንም ጥያቄ የእግዚአብሔር ቃል ይመልሰዋል። ስለዚህ ትልቅ ተስፋ አለ። ተስፋ የሌለን ሰዎች አይደለም። ዜግነቱ በዛ እንዳለው ነው። እነኚህ ሁሉ የኛ ናቸው። ይህንን ቃል ቤታችሁ አንብቡት፣ ደጋግማችሁ እዩት። እግዚአብሔር በዛ ውስጥ መልስ ይሰጣችኋል። ማይመለስ ጥያቄ የለም። የማይፈታ እንቆቅልሽ የለም። እንዴት ልባረክ እችላለሁ ለሚለው ምንድን ነው የሚለው? እግዚአብሔርን ከሀብትህ አክብር፣ ከፍሬም በኩራት ሁሉ ጎተራ አክብር፣ ጎተራም እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። ስለዚህ እግዚአብሔርን ከሀብት ማክበር ነው። እግዚአብሔር ከሚሰጠን ነገር ማክበር ነው። አንዳንድ ጊዜ ስጋ እሺ አይልም። እኔ በተለይ እቸገራለሁ እና ምን አደረኩኝ? እኔ ጌታ ሆይ፣ እኔ አሁን በዚህ ነገር እጄን አውጥቻለሁ፣ ምትኬን የፈለግሽውን ያህል እየቆረጥሽ ስጪ አልኩኝ። የምትቸገሩ ካላችሁ እንደ እኔ ማለት ሰው ነና ምንም ድብብቆሽ የለም ነገሩ እኮ። እንደዛ ካለ በቃ አንተ ኃላፊነቱን ይሄን ውሰድ፣ እረሳለሁ። አንዳንድ ጊዜ ማለት ዘነጋለሁ፣ አንዳንድ በዛ ሲል በቃ ተላለፈ። ስለዚህ በይ አንቺ እየጠበቅሽ በየጊዜው ወደዛ የእግዚአብሔር ወደ እግዚአብሔር ተገላግያለሁ። በቃ አንቺ ላክልኝ እና እሷ ደግሞ ጎበዝ ነች። በ phone ላይ እንትን ወስዳ በየወሩ በ phone ትልካለች። አክብር፣ ከሀብት እግዚአብሔር ከሰጠ ነገር አክብረው። አንዱ መመሪያው እሱ ነው፣ manual ማለት ነው። ከሀብት አክብር፣ ከፍሬም ሁሉ በኩራት ከምታገኙ ነገር እግዚአብሔር ለእግዚአብሔር። ከዛ ምን ይላል? ጎተራ እህልን ይሞላል፣ መጥመቂያም በወይን ጠጅ ሞልታ ትትረፈረፋለች። ቆምና እንጸልያለን።